ውብዬ አንድ ጊዜ አዳምጪኝ። ነይ ውብዬ፣ ውብዬ በእናትሽ፣ በእናትሽ፣ በእናትሽ እናትሽን አትወጃትም? እናትሽን አትወጃትም? እኮ አልቀደውም፣ አልቀደውም፣ አልቀደውም። እሺ ነይ ነይ። እናትሽን አትወጃትም? እናትሽን አትወጃትም ወይ? እኮ እናትሽን አትወጃትም? አንድ ጊዜ አልቀደውም፣ አልቀደውም፣ አልቀደውም። ውብዬ እኮ አልቀደውም፣ አልቀደውም። ያለ ፍላጎትሽ ምንም አላደርግም። እሺ አንድ አዳምጪኝ። ያለ ፍላጎትሽ ምንም
እባክህን፣ ሰዓት ደርሶብኛል።
እሺ ስሚኝ፣ ስሚኝ፣ ስሚኝ አንዴ ውብዬ፣ ውብዬ አንድ ጊዜ ቆይ፣ ተረጋጊ። ቆይ፣ ቆይ፣ እንዴ
አንተ መጣ ሲጀመር ቆይ ወደዚህ መምጣት አይጠበቅብህም
እኮ። እሺ ቆይ አንዴ ትቀጂዋለሽ፣ ትቀጂዋለሽ ውብዬ። እሺ አንድ ጊዜ፣ አንድ እኮ እሺ፣ እሺ ጠብቂኝ አንዴ፣ አንዴ ስሚኝ፣ አንዴ፣ አንዴ እሺ አዳምጪኝ። እሰጥሻለሁ፣ ትሄጂያለሽ።
ስጠኝ፣ እሺ ይሄንን ብቻ ስጠኝ።
እኮ ትሄጂያለሽ። እሺ እሰጥሻለሁ፣ እሰጥሻለሁ እኮ በቃ እሺ አንድ ጊዜ አዳምጪኝ፣ አዳምጪኝ። በቃ አንድ ጊዜ ተረጋጊ። እሰጥሻለሁ፣ ትሄጂያለሽ። በቃ ተረጋጊ።
እሺ ይቀደድብኛል፣ በእናትህ።
አይቀደድም።
እንደነበር አብቦ ጠይቁት ይናገር ይመስክር አርዲቦ። ምን አለ ያ ጊዜ፣ ምን አለ ባይቀና ሙግት ከትዝታ፣ ሙግት ከህሊና።
እንግዲህ ቤተሰቦቼ ያው ወደ ኤርፖርት መግቢያው እየደረስኩኝ ነው። እንደምታዩት አሳያችሁ ወደ ፊት ለፊት ማለት ነው። እና በእርግጠኝነት እንደርስባታለን ብዬ አስባለሁኝ። ያው ኤርፖርት መግቢያው አካባቢ ነኝ ያለሁት ማለት ነው። እና እንግዲህ በእርግጠኝነት ከደረስኩባት በጣም ነው ደስ የሚለኝ። እውነቱን ስነግራችሁ ምንም ብትለኝ ትኬቱን ቀድባታለሁኝ እንጂ የምር እንድትሄድ አልፈቅድላትም። ዛሬ ደግሞ በጣም መንገድ ዝግ ነበረ ከሌላ ጊዜ ማለት ነው። እነ ሩታም አሁን ደውለው ና ይሄን ሩታ እየገባው ነው ብያቸዋለሁ። እንግዲህ ዝናብም መጣ ወይኔ ታምኑ ባታምኑ መኪናውን እንዴት እንደነዳሁት ለምን ምናልባት ካልደረስኩባት እና ይሄ ደግሞ ያለበት ሁኔታ በጣም ትንሽ ስለሚከብድ ነገሩን እንትን ለማለት ለመፍታት ብዬ ወደ ኤርፖርት ግቢ ደርሰናል ማለት ነው።
ሲመጣ ፈተና መከራዎች ዘንበው ሲገፈፍ ደመና ድብቁ ገመና ብቻችን
አሁን የት ብዬ ነው የማገኘው? ዝናቡም ደግሞ በጣም መጣ።
ህሊና። እንዴት እንደነበር አብቦ ጠይቁት ይናገር ይመስክር አርዲቦ። ምን አለ ያ ጊዜ፣ ምን አለ ባይቀና።
ጋር ድርብ ስውር ተሰፍታች።
ውብዬ፣ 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 ወዴት እየሄድሽ ነው?
ቆይ ቆይ፣ መሄድ አለብኝ፣ መሄድ አለብኝ።
አንድ ጊዜ ወዴት
ሰዓት ደርሶብኛል፣ ሰዓት ደርሶብኛል።
አንድ ጊዜ፣ አንዴ እኮ ወዴት?
ቆይ ጊዜ የለኝም። ይኸው አብርሽ፣ በእናትህ በእናትህ አብርሽ ዞር በል።
አትታገኝ።
ዞር በል አብርሽ፣ ምን ልትሰራ መጣህ እዚህ
እሺ አንድ ጊዜ አዳምጪ። ኤርፖርት ነው ያለነው፣ ኤርፖርት ነው ያለነው እኮ ሰው አለ፣ ሰው አለ።
አብርሽ በእናትህ ሰዓት አልፎብኛል። ይኸው ተደናግሬ አብርሽ ቆይ።
ራሱ። አንድ ጊዜ ብቻ አዳምጪኝ። እሺ ነይ ቆሚ፣ ቆሚ እዚህ ጋር። ኧረ ውብዬ በእግዚአብሔር ይደብራል። ፖሊስ ይመጣል፣ ፖሊስ ይመጣል፣ ይደብራል።
ይምጣ ይምጣ፣ ችግር የለውም።
እሺ አንድ ጊዜ ብቻ።
በእናትህ እኔ መሄድ አለብኝ። ሰዓቴ ደርሷል። ይሄ ላሳይካ፣ ሰዓቴ ደርሷል። አይታላ
በጠበጠው እኔም ቤት ማየው ነገር ስለሆነ ማለት ነው። ስለዚህ እኛ ወንዶች ችኩል ነን፣ የሆነ ነገር በቃ እንናገራለን፣ በቃ ምንም ደንታ የለንም። ግን ሴት ደግሞ ማስተዋል አለባት። በማስተዋል ነገሮችን በማሰብ በትዕግስት በጽናት ነው መቆም ያለባት። ስለዚህ የተፋቀራችሁም የተዋደዳችሁም መለያየት የለባችሁም። ሰይጣን ጆሮ ይደፈን። ምንም አይነት ነገር ለሰይጣን ክፍተት አትስጡት። ባለትዳር ላይ ነገር በጣም ነው የሚጸናው። ሰይጣን የሚፈልገው ባለትዳርን ነው። ለምን? ማፋታትን መለየትን ስለሚወድ ማለት ነው። ስለዚህ ነገር በእናንተ እንደሚጸና ካወቅሽ ደግሞ ብዬ ጠንካራ ነው መሆን ያለብሽ እንጂ እጅ መስጠት የለብሽ። ለሰይጣንም ቦታ አትስጡ። ስለዚህ አሁን እንሂድ። ሩታዬ ልደውልላትና ያለውን ነገር ልንገራት። እየመጣን ነው ልበላት። Hello hello፣ ሩታዬ ተረጋጋን? አይ አዎ፣ አግኝቻታለሁኝ አግኝቻታለሁኝ። ኧረ በስመ አብ ማማዬ፣ እኔ በእንደዚህ አልቀልድም። አግኝቻታለሁ እያልኩሽ ነው እኮ። በቃ ተገናኝተናል። አሁን ይዣት ልመጣ ነው። ና አዘገጃጅተሽ ጠብቂ። በቃ አሁን መጣን። ያው ቻው።
ላላልኩም ትመጣለች ጎጆዬን ታሞቃለች መሰለኝ የማልም ታምር